ቁጥር 11 ላይ ነው። ነገርን ከስሩ ውሃን ከስሩ እንዲሉ አበው። ሐዋርያው ቅዱስ ጳውሎስ ነው። ይህ ሐዋርያ ለእግዚአብሔር ወንጌል ከመለየቱና ከመጠራቱ በፊት ሁላችሁም እንደምታውቁት ምን አይነት ሕይወት ነበረው? ምን አይነት አሳዳጅ ማለት ነው። እነማንን የሚያሳድድ? ክርስቲያኖች። እሱ ዛሬ የጻፈውን መልእክት የጻፈላቸው ክርስቲያኖችን ከዋሉበት እንዳያድሩ ካደሩበት እንዳይውሉ እየተከታተለ የሚያሳድድ። ማሳደድ ማለት ማሰር፣ መግረፍ፣ መቅጣት፣ ብዙ መከራና እንግልት ማድረስ ማለት ነው። ለምንድን ነው ይሄንን የሚያደርገው ሲባል ደግሞ ጳውሎስ ይህንን ያደርግ የነበረው ክፋትን አደርጋለሁ ወይም መጥፎ ነገርን እያደረግኩ ነው በሚል ስሜት ሳይሆን ለኦሪት ሕግ በመቅናት እግዚአብሔርን ያገለገለው ይመስለው ነበር። ይህን ሲያደርግ ማለት ነው። ለእግዚአብሔር ቃል የቀና ይመስለው ነበር። ከቅናት የመጣ ስህተት ነው የጳውሎስ ስህተት ማለት ነው። ከክፋት አይደለም። ቅንዓት ሁለት አይነት ቅንዓት አለ። መንፈሳዊ ቅንዓት አለ፣ ስጋዊ ወይም ሰይጣናዊ ቅንዓት አለ። ጳውሎስ ክርስቲያኖችን ሲያሳድድ ክርስቲያኖች የእግዚአብሔር ጠላት ይመስሉት ነበር። የማን ጠላት አልኳችሁ? የእግዚአብሔር ጠላት። ስለዚህ እነዚህ ክርስቲያኖች እግዚአብሔር በሙሴ አማካኝነት ለሰጠው ለእግዚአብሔር ሕግ፣ ለሰራት ለኦሪት ሕግ የማይታዘዙ አመፀኞች፣ እግዚአብሔር ሳይልከው ልኮኛል የእግዚአብሔር ልጅ ነኝ ብሎ እኛ በመስቀል ላይ የሰቀልነውን ክርስቶስ ኢየሱስ የሚባለውን ሰው የሚሰብኩ ብሎ ይወነጅላቸው ነበር። ስለዚህም ምክንያት ያስር ነበር። በአንድ ወቅትም የእስር ደብዳቤን ይዞ ወደ ደማስቆ በሚሄድበት ወቅት በፍኖተ ደማስቆ ቸርነቱ ብዙ የሆነ፣ ምሕረቱ ብዙ የሆነ፣ የልብን የሚያውቅ አምላክ ማለት ነው። አንዳንድ ጊዜ ከቅንነት የምንሰራቸውን ስህተቶች እግዚአብሔር ስለሚያውቃቸው ወደ እውነት ይመልሰናል ቶሎ ብሎ ማለት ነው። በዛ መንገድ ላይ የተከሰተውን ክስተት ሁላችሁም ታውቃላችሁ። እንግዲህ ክርስቲያኖች ስለሆናችሁ የጳውሎስን ሕይወት በተደጋጋሚ አስደናቂ ከሚባሉ በመጽሐፍ ቅዱስ ውስጥ ካሉ ታሪኮች መካከል አንዱ የጳውሎስ ታሪክ ነው። ማሰሪያ ደብዳቤ ይዞ በሚሄድበት ወቅት ድንገት በሰማይ መብረቅ ብልጭ ብሎ ሳውል ሳውል የሚል ድምፅ ተሰማ። ጳውሎስ የሚለው ስሙ ክርስቶስ ለወንጌል ከጠራው በኋላ ያወጣለት ስሙ ነው። ከዛ በፊት ግን ሳውል ይባል ነበር ስሙ። ከዛ በኋላ እነሆ ጌታ ሆይ ሲለው ለምን ታሳድደኛለህ አለው። ምን አለው? ለምን ታሳድደኛለህ? የማሳድድህ አንተ ማን ነህ አለው። የምታሳድደኝ እኔ የናዝሬቱ ማን ነኝ አለ? ኢየሱስ ነኝ። የመውጊያውን ብረት ብትረግጠው ላንተ ይብስብሃል ብሎ በዚህ ሰዓት ክርስቶስ ለራሱ ምርጥ ዕቃ አድርጎ ጠራው። ንዋይ ህሩይ፣ የተመረጠ ዕቃ፣ የወንጌል ዕቃ አድርጎ ጳውሎስን ከዚህ ሰዓት ከዚች ቅጽበት ጀምሮ ሕይወቱንም ስሙንም ማለት ነው። እግዚአብሔር ሲጠራ ሕይወታችንን ብቻ ሳይሆን ስማችንንም ይቀይረዋል ማለት ነው። አመንዝራ ከሆን በቅድስና የምንጠራ ሰዎች አድርገናል ማለት ነው። ስማችንን፣ የጠፋ ስማችንን ሁሉ ይቀይርልናል። ጳውሎስ አለው፣ ምርጥ ዕቃ ማለት ነው። የወንጌል ዕቃ ማለት ነው። ስለዚህ ከዚህ ቅጽበት ጀምሮ ጳውሎስ የእግዚአብሔርን ቃል የወንጌልን ቃል